ኢየሱስ ጌታ ነው። ጌታ መልካም ነው። ሃሌሉያ። ሰላም ነው። ደስ ብሎኛል ድጋሚ ስላየሁ። ኢየሱስ ጌታ ነው። ጌታ መልካም ነው። እግዚአብሔር ቃል ሲናገር እግዚአብሔር ብዙ ጊዜ የምናውቀው እኛ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው የሚለውን ጥቅስ እናውቀዋለን እና ግን ከፍ ብሎ ያለው ብዙ አናስተውለውም። እግዚአብሔር መልካም ነው፣ አዎ መልካም ነው። ግን የሚለው ምንድነው? እግዚአብሔር ለሚታገሱት መልካም ነው ነው። ኢየሱስ ጌታ ማለት እግዚአብሔር መልካም ነው፣ ግን ለሁሉም አይደለም። እግዚአብሔር መልካምነቱ ምንድን ነው? ለሚታገሱት። በመከራ የሚጸና ምን ያለ ነው? የተባረከ ነው። ኢየሱስ ጌታ ነው። የሚጸና ማለት የሚታገስ ማለት ነው። ስለዚህ መልካምን ቀኖች ያያል፣ መልካምን ቀኖች ያያል። ኢየሱስ ጌታ ነው። ቅድም ፓስተር እየተናገረ በጣም ብዙ መልእክቶች ወደ ልቤ ይመጡ ነበር፣ ሰበር መልእክቶች ማለት ነው። እና በተለይ በእግሩ እየመጣ ያየውን ነገር ሲናገር ወዲያው ወደ ልቤ የመጣ በአንድ ወቅት የእግዚአብሔር ሕዝብ ከባቢሎን ምርኮ በኋላ ከ70 ዓመት በኋላ ወደ ምድሩ ከተመለሰ በኋላ ግን 70 ዓመት የተቀጡበትን ያንን ኃጢአት፣ ያንን አመፅ፣ ያንን አለመታዘዝ ከዛ ሁሉ ቅጣት በኋላ ቀጠሉት እና ተመልሰው የእግዚአብሔር ሀሳብ ምንድነው? ተመልሰው ቤተ መቅደሱን እንዲሰሩ፣ ከዛ ደግሞ በዛ ቤተ መቅደስ እውነተኛውን አምልኮ ከባቢሎን ጋር ያልተቀላቀለ እውነተኛውን አምልኮ እንዲያቀርቡ ነበር። ነገር ግን ያንን ነገር ማድረግ አልቻሉም እና እግዚአብሔር በጣም አዘነ። እንግዲህ 70 ዓመት ሰው ተቀጥቶ 70 ዓመት ማሰልጠኛ ገብቶ ከ70 ዓመት በኋላ እንደገና ተመልሶ ከዛሬ 70 ዓመት በፊት ያደርግ የነበረውን አመፅ ሲያደርግ እግዚአብሔር በጣም አዘነ፣ ቀና፣ ለቤቱ ቀና እና የእግዚአብሔርም ቃል የቤት ቅናት ይበላኛል። ይህንን ቅናቱን ግን አንድ ብላቴና በባቢሎን አስነስቶ ሕዝቅኤል የሚባል ብላቴና አስነስቶ ይህንን የእግዚአብሔርን የራሱን ቅናት ሕዝቅኤል ውስጥ ለመጨመር ያደረገው ነገር ነው። ትዝ ያለ ምን አደረገ? በመንፈስ ነጥቆ ወደ ኢየሩሳሌም ወሰደው። እሱ እኮ ያለው ባቢሎን ነው እና ወደ ኢየሩሳሌም ወሰደውና በመንፈስ ቤተ መቅደሱ ውስጥ የሚሰራውን ነገር አሳየው እና 25 ካህናት ጀርባቸውን ለእግዚአብሔር ቤተ መቅደስ ሰጥተው ወደ ፀሐይ ዞረው ፀሐይን ሲያመልኩ አሳየው እና በጣም ቅናት የሚከት በጣም በቃ ሕዝቅኤልን በጣም ቅናት ውስጥ ከተተው። ከዛ እግዚአብሔር እንዲህ አለ፣ ይሄ ነው እንትን ያለክ ያበሳ ገና ከዚህ የሚከፋ ታያለህ ብሎ ወስዶት ሴቶች ታሙዝ ለተባለው የርኩሰት አምላክ ሲፈጩ አሳየ። ለእሱ ሲያለቅሱ አሳየ። እንደገና ደግሞ የቅናት ጣዖት እና እያዞረ ያሳየው ነበር። እያዞረ እና ቅናት እየገባበት ቅናት እየገባበት እና መጨረሻ ላይ ምን አለው? ብትነግራቸው አይሰሙም። እንደው ሌላ ሌላ ቦታ ብልክ ይሰሙ ነበር፣ እነዚህ ግን አይሰሙም። ነገር ግን እነሱ መቋቋም እንድችል ግንባርህን እንደ ቡላ ድንጋይ አደርገዋለሁ ብሎ ይነግረዋል። እና አሁን ይህንን ውስጥ የገባውን ቅናት እዛ ያሳየን ነገር ሄደ ለዚህ ነገር ኃላፊነት ያለባቸውን ሰዎች ሄደ ብትነግር ቃሉ እንደሚል አይሰሙም። ቢሰሙ ኖሮ ከስብከት ከአንተ ንግግር በላይ ተግባሩ ይነግራቸው ነበር። ከዛ በላይ ስብከት የለም፣ ከተግባሩ በላይ ማለት ነው። ስለዚህ እንደማይሰሙ ምልክት ኢየሱስ ጌታ ነው። ነገር ግን የእግዚአብሔር ቃል እንደሚናገረው የቤት ቅናት ይበላኛል እንደሚለው እኛ ግን የቤቱ ቅናት ምን ይለናል? ይበላናል። በዛ ጊዜ እንደነበረው የእግዚአብሔር ቤት አሁን በድንጋይ የተሰራ አይደለም። በእግዚአብሔር በራሱ እጅ የተሰራ ክቡሩ የሰው ልጅ የእግዚአብሔር ቤተ መቅደስ ነው። ይህ ቤተ መቅደስ የመንፈስ ቅዱስ ማደሪያ ሊሆን፣ እግዚአብሔር ሊኖርበት ሊከብርበት እንጂ የፈጠረው የጫት፣ የሺሻ፣ የመጠጥ፣ የዝሙት፣ የርኩሰት ማደሪያ እንዲሆን አይደለም። የወንበዴዎች መናኸሪያ እንዲሆን አይደለም። ስለዚህ ጅራፍ መስራት ይሁንልን። ኢየሱስ ጌታ እየገረፍን ከቤተ መቅደሱ ጫትን፣ ዝሙትን፣ ክፋትን፣ ተንኮልን፣ ሐሜትን እየገረፍን ቤቱን ማጽዳት ይሁን። ከአባታችን የተማርነው ከኢየሱስ የተማርነው ይሄንን ኢየሱስ ጌታ ነው። ከዛ እኮ የቤት ቅናት ይበላኛል የሚለውን አስታወሱ ይላል ኢየሱስ። ቤቴ የምን ቤት ይባላል ነው? የጸሎት ቤት ይባላል። ይሄ የጸሎት ቤት የጸሎት ቤት እያንዳንዱ ሰው የተሰራው የተፈጠረው እግዚአብሔር ደስ ሊሰኝበት እሱ በእግዚአብሔር ደስ እንዲሰኝ። ለምን በጸሎት ቤቴ ምን አሰኛችኋለሁ ይላል? ደስ አሰኛችኋለሁ ይላል። እና ያ ደስታ ደግሞ የሚመጣው ከመንፈስ ቅዱስ ነው። አሁን ያንን ደስታ ከማጣት የተነሳ ሰዎች፣ ህዝብ ሁለት ኃጢአት ነው የሚሰራው። በኤርሚያስ በኩል እግዚአብሔር ሲናገር ህዝቤ ሁለት ኃጢአት ሰርቷል። አንደኛ የደስታ ምንጭ፣ የህይወት ምንጭ፣ የሰላም ምንጭ፣ የእረፍት ምንጭ የሆንኩትን እኔን ትቷል። አንደኛው ኃጢአት ይሄ። ሰው መጀመሪያ የሚሰራው ኃጢአት እግዚአብሔርን መተው። እግዚአብሔር ህይወት ይሰጣል፣ ሰላም ይሰጣል፣ ፍቅር ይሰጣል፣ ደስታ ይሰጣል፣ በረከት ይሰጣል። እግዚአብሔር የዘላለም ህይወት ይሰጣል። መጀመሪያ የሰው ኃጢአት የሰው አለመታዘዝ እግዚአብሔርን መተው። ሁለተኛው ኃጢአት ደግሞ ውሃ መያዝ የማይችሉ ቀዳዳ ጉድጓዶችን ለራሳቸው ቆፍረዋል። ሁለተኛው ኃጢአት ያ ምንድነው? ከእግዚአብሔር የሚያገኘውን ደስታ ሲያጣ ያንን ደስታ ፍለጋ ሌላ ቀዳዳ ሌላ ጉድጓድ ይቆፍራል። ውሃ ምንጭ የሌለው ደረቅ ጉድጓድ ማለት ነው። ሌላ ዳመና ተስፋ ያደርጋል። ውሃ የሌለው ደመና ጫት ሊሆን ይችላል፣ መጠጥ ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ገንዘብ ሊሆን ይችላል። በቃ የዚህ ዓለም ደስታ ማለት ነው። ሰላም ይሰጠኛል ብሎ የሚያስበውን ሁሉ ለማድረግ ሌላ ቀዳዳ ጉድጓድ ይቆፍራል። ግን ያ ቀዳዳ ጉድጓድ ውሃ አይዝም፣ ደስታ የለው፣ ሰላም የለው፣ ፍቅር የለው። የእግዚአብሔር ቸርነትና መልካምነት በዛ ውስጥ የለም፣ በዛ ውስጥ የለም። ስለዚህ ይሄ ነው የህዝብ አመፅ ማለት ነው። እግዚአብሔርን አለመስማት ወደዚህ ነው የሚዳርገን። ኢየሱስ ጌታ ነው። እንግዲህ በዚሁ መንፈስ ቀጥታ ወደ መልእክቴ እገባለሁ። ያው የመልእክቱ ዋና ርዕስ እግዚአብሔርን መታዘዝ የሚለውን ሀሳብ ነው የምናወራው። ከዛ በፊት አንድ ነገር ማንሳት አለብን። ሁልጊዜ ትምህርት ስንማር ሁልጊዜ ልናስብ የሚገባውን ነገር አንድ ነገር ላስታውሳችሁ። ምንም ነገር አይደለም፣ ይሄ የዘላለም ሕይወት የሚያስገኝ ትምህርት አይደለም፣ ሕይወት የሚገኝበት ትምህርት አይደለም። ማንኛውም አካዳሚክ ትምህርት ራሱ ስንማር፣ የትም ቦታ ትምህርት የሚባል ነገር ስንማር እያንዳንዱ ትምህርት ዓላማ ነው እና ያንን ዓላማ ማወቅ አለብን። ያንን ዓላማ ማወቅ አለብን እና ምንድን ነው ዓላማ? ለምን ብዙ ርዕሶች እያሉ እግዚአብሔርን መታዘዝ የሚለው ለምን መረጥ? ለምን እግዚአብሔርን መታዘዝ ስለሚለው መማር አስፈለገ? ለምን የሚለውን መመለስ አለብን። ምክንያቱም ዓላማችንን ካላወቅን ልክ ንፋስን እንደሚጎስም ግብ እንደሌለው ዝም ብለን መሮጥ እንዳይሆንብን ዓላማችንን ማወቅ አለብን እና ሁልጊዜ እንደምለው በሰራዊት ራሱ በጣም የሚያስፈራው ሰራዊት መጽሐፍ እንደሚናገር በጣም የታጠቀ፣ በጣም የህዝብ ብዛት ያለው፣ የቴክኖሎጂ ጥበብ ያለው ምናምን አለ። የሚያስፈራ ሰራዊት ዓላማ ይዞ የተሰለፈ ሰራዊት ነው። ይቺ ከምድረ በዳ ውዷን ተደግፋ የምትወጣ ዓላማ ይዞ እንደተሰለፈ ሰራዊት ጥቂት ቢሆን ዓላማ ካለው ሰራዊት አሸናፊ ነው። ኢየሱስ ጌታ ነው። ስለዚህ ለምንድን ነው ስለመታዘዝ መማር ያለብን የሚለውን እንመልስ። መጀመሪያ ለምን የሚለውን ማለት ነው። ያው ትምህርት ስለሆነ ለምን፣ እንዴት፣ መቼ፣ ምን የሚለውን እንመልሳለን። ለምን የሚለውን ስንመልስ መታዘዝ የመጽሐፍ ቅዱሳችን ማዕከል እና ከዘፍጥረት እስከ ራዕይ ብታነቡ ሁሉን ነገር እንዲህ ማለት ይቻላል። ግን ይሄ መታዘዝ የሚለው ነገር ይሄ የእግዚአብሔር ቃል ማለት ነው የመጽሐፍ ቅዱሳችን ማዕከል ዋና ነገር ስለሆነ ስለ መታዘዝ መማር ያለብን፣ ስለ መታዘዝ መማር ያለብን ዋና ነገሩ እንዴት ዋና ነገር እንደሆነ ለማየት ከመጀመሪያ ከሰው ልጅ ፍጥረት ጀምሮ ልክ እግዚአብሔርን መስማት ስንማር እንዳነሳ ነው እናነሳለን። የሰው ልጅ እግዚአብሔር የሰው ልጅ ሲፈጥር በመልኩ በአምሳሉ ሲፈጥር እና በመልካሙ ስፍራ በኤደን ገነት ሲያኖረው ከእግዚአብሔር ጋር የሚቀጥልበት፣ ከእግዚአብሔር ጋር ለዘላለም የሚኖርበት መርህ አድርጎ የሰጠው መታዘዝ ነው። መታዘዝ ነው። ይሄ መታዘዝ ደግሞ በግዴታ አይደለም፣ በማታለል አይደለም። እዛ ኤደን ገነት ውስጥ አስቀምጦ ትእዛዝ ሲሰጠው ማለት ነው። ትእዛዝ ሲሰጠው አስፈራርቶ አይደለም፣ አታሎ አይደለም። ከታዘዝከኝ ይኸው ይሄንን ሁሉ ትበላለህ አላለም። Already ባይታዘዝም ይበላል። እግዚአብሔር እንዲህ ካደረግ እንዲህ ይሆንብሃል ይሆንልሃል፣ እንዲህ ካላደረግ እንዲህ ይሆንብሃል የሚለው የእግዚአብሔር የመጀመሪያ ሀሳቡ አለ። ይሄ ሕግ የመነጨው ባድርግና ባታድርግ የመነጨው ከሰው ልብ ነው፣ ከሰው ትምክህት ነው፣ ከሰው ትዕቢት ነው። የሰውን ትዕቢት ለማስተንፈስ ነው ይሄ ሕግ የተሰጠ እንጂ የእግዚአብሔር የመጀመሪያ ልቡ ይሄ አይደለም። እግዚአብሔር ምንም ስላደረግን አይደለም የሚባርከው፣ ምንም ስላደረግን አይደለም። እና ይሄ ከታዘዝክ ነው መባረክ። ይሄ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ የሚለው ቃል ማለት ነው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉስ ብታምፁስ ሰይፍ ይበላችኋል። ይሄ የእግዚአብሔር የመጀመሪያ ሀሳቡ አለ። የእግዚአብሔር የመጀመሪያ ሀሳቡ አለ። የእግዚአብሔር የመጀመሪያ ሀሳቡ ሰውን ፈጥሮ በመልኩ በአምሳሉ ፈጥሮ ለዘላለም ማለት ነው፣ ለዘላለም ከእርሱ ጋር እንዲኖር በፍቅር እንዲኖር የእግዚአብሔር ሀሳብ። ስለዚህ የሰው ልጅ ግን ምን አደረገ? አመፀ ማለት ነው። አመፀ። አመፅ ማለት በሌላ አማርኛ አለመታዘዝ ማለት ነው። አለመታዘዝ እና እዚህ ጋር ብዙ ጊዜ ጳውሎስም አንስቶታል። ብዙ ሰዎችም ሲያነሱት በጣም ሲስቱ አያሉ። እባብ አዳምና ሔዋንን ካሳተ በኋላ ይላል። አዳምና ሔዋንን ካሳተ በኋላ ይላል። እባብ አዳምና ሔዋንን አሳተ የሚል መጽሐፍ ቅዱሳዊ እንትን የለም። እባብ ያሳተው ሴቲቱ፣ አዳምን አላሳተው። መጽሐፍ እንደሚለው የተታለለች በመተላለፍ የወደቀች የሳተች ሴቷ ናት። ወንዱስ? ወንዱ እያወቀ የወንዱ አመፅ፣ የወንዱ አለመታዘዝ እንጂ ስቷል። ምክንያቱም ፍጹም እውቀት አለ አዳም ማለት ነው። ስለዚህ መታዘዝ ማለት እያወቀ ማለት ነው። ያለመታዘዝን ውጤቱን እያወቀ የመታዘዝንም ውጤቱን እያወቀ ያንን በማድረግና ባለማድረግ የሚመጣውን ውጤት እያወቀ ማለት ነው። ተታለን አለ ስተን አለ እያወቀ ግን ስንመርጥ ማለት ነው። ስንመርጥ አዳም ያንን ፍሬ ሲበላ እንደሚሞት ያውቃል። ያንን ፍሬ ሲበላ እንደሚሞት ያውቃል። እግዚአብሔር ነግሮት አትብላ፣ ከበላ ትሞታለህ ያውቃል። እና ስለዚህ ሌላ ደግሞ ድምፅ መጣ። ሌላ ደግሞ ድምፅ መጣ። ምን አይነት ድምፅ? እንካ ብላ የሚል ማለት ነው። እንካ ብላ የሚል። ስለዚህ አዳም ከሁለቱ መምረጥ ነበረበት። አንዱን መታዘዝ ነበረበት። አንዱን መታዘዝ ነበረበት። ወይ አትብላ የሚለው ወይ ብላ የሚለው አንዱን መታዘዝ ነበረበት። ሁለቱም የሚያመጡትን ውጤት ያውቃል። ስለዚህ አዳም የትኛውን መረጠ? የእባቡን መረጠ ማለት ነው። የእባቡ ቀጥታ ከእባቡ ሰምቶ ሳይሆን ከሚስቱ ሰምቶ ማለት ነው። ኢየሱስ ጌታ እና ስለዚህ በእግዚአብሔር ላይ አመፀ፣ ለእባቡ ምን አለ ማለት ነው? ታዘዘ ማለት ነው። በመጽሐፍ ቅዱስ አነጋገር የሚስትህን ቃል ምን በለ ሰምተህ ለሚስትህ ምን አልክ ማለት ነው? ታዘዝክ ማለት ነው። ትእዛዝ ደግሞ አስገድዶ አይደለም። ሚስቱ ማለት ከእግዚአብሔር ይልቅ ማንን ወደደ ማለት ነው? ሚስቱን ወደደ ማለት ነው። ስለዚህ ሚስቱን ታዘዘ እና ይሄ መታዘዝ የሚለው ነገር የመጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ የሚያጠነጥነው በመታዘዝና ባለመታዘዝ መካከል፣ በመታዘዝና በአመፅ መካከል ያለውን ነገር ነው። ዋና ስለሆነ ነው ስለመታዘዝ መማር ያለብን። ስለመታዘዝ መማር ያለብን። ስለዚህ ባንማረው ለአንዱ መታዘዛችን አይቀርም፣ ለአንዱ መገዛታችን አይቀርም። ባንማረው ማለት ነው። መማራችን የሚጠቅመው እንድናውቅና እንድንመርጥ፣ ማንን መታዘዝ እንዳለብን እንድንመርጥ። ስለዚህ የዚህ ትምህርት ዓላማ የምንታዘዘውን እንምረጥ፣ የምንታዘዘውን እንምረጥ። ከአዳም ከመጀመሪያው አዳም እንማር፣ የምንታዘዘውን እንምረጥ እንጂ ባናውቅም ሰው አሁን በዓለም ያሉ እኮ በአየሩ ላይ አሁን እንደሚሰራው አለቃ መንፈስ በፊት ምን አላችሁ ትመላለሱ ነበር። ለማን እየታዘዛችሁ? ለዲያብሎስ እየታዘዛችሁ። ዲያብሎስ እኮ ስሙ ምንድን ነው? የዚህ ዓለም ምንድን ነው የሚባለው? ገዢ ነው። ስለዚህ ሰው ሁሉ ታዛዥ ነው። ሰው ሁሉ ነፃ የሆነ ሰው የለም በምድር ላይ ማለት ነው። ነፃ ግን ካላወቀ ወይ ተታሎ ወይ ፈርቶ ለማን ነው የሚገዛው? ለማን ነው የሚታዘዘው? ለዲያብሎስ ነው የሚገዛው። ስለዚህ የዚህ ትምህርት ዓላማ ምንድን ነው? በእውቀት ላይ የተመሰረተ መታዘዝ እንድንታዘዝ ነው የዚህ ትምህርት ዓላማ ማለት ነው። ኢየሱስ ጌታ ነው። መታዘዝ ማለትስ ምን ማለት ነው? አሁን ዓላማውን ካወቀ መታዘዝ ማለትስ ምን ማለት ነው የሚለው እንዴ ማለት ነው። ኢየሱስ ጌታ ነው። ስለዚህ መታዘዝ ማለት ቀጥታ የሚገናኘው ከፍቃድ ጋር ነው። ከፍቃድ ጋር ማለት ፍቃድ ደግሞ የሚገናኘው ከደስታ ጋር ነው። ለምሳሌ የእግዚአብሔር ፍቃድ አለ። የእግዚአብሔር ፍቃድ አለ እና ያ የእግዚአብሔር ፍቃድ በጎ፣ ሮሜ 12 ላይ እንደሚናገረው የእግዚአብሔር ፍቃድ በጎ ነው ይላል። የእግዚአብሔር ፍቃድ ፍጹም ነው ይላል። የእግዚአብሔር ፍቃድ ደስ የሚያሰኝ ነው ይላል። ይሄ የእግዚአብሔር ፍቃድ አለ እና ይህንን ፍቃድ ስናደርግ ለእኛ ለእግዚአብሔርም ደስታ ነው። እግዚአብሔርም ደስ ይለዋል። ምክንያቱም ከመስዋዕት ይልቅ ምሕረትን አይደል ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅን። ምክንያቱም በእውቀት ስንታዘዘው እግዚአብሔር ደስ ይለዋል። መታዘዝ ደግሞ ከምን ይበልጣል? ከመስዋዕት። እግዚአብሔር በመስዋዕት ደስ ይለዋል። ምስጋናን የሚሰዋ ያከብረኛል ይላል። በመስዋዕት ደስ ይለዋል። ከመስዋዕት በላይ ግን በምን ደስ ይለዋል? በመታዘዝ ደስ ይለዋል። ደስ ይለዋል። ስለዚህ መታዘዝ ቀጥታ ግንኙነቱ ከፍቃድ ጋር ነው። የማንን ፍቃድ ነው የምንፈጽመው? መታዘዝ ማለት የማንን ደስታ ነው የምንኖረው ነው። እና ያ የምናደርገው ነገር ፍጹም ነው ወይ? ያ የምናደርገው ነገር በጎ ነው ወይ? በጎ ፍጹም ደስ የሚያሰኝ ከሆነ ያ እየታዘዝን ያለነው ማንን ነው ማለት ነው?
እግዚአብሔር ነው። ለዚህ ነው ጌታ ኢየሱስ ምን አለ? በሰማይ ያለው የአባቴ ምን ፍቃድ፣ ፍቃድ ያለው አምላክ ነው። ነፃ ምርጫ ያለው አምላክ ነው። ደስ የሚያሰኘውን ብቻ የሚያደርግ አምላክ ነው። የወደደውን የሚያደርግ፣ በፍቃዱ ምክር ሁሉን የሚሰራ አምላክ እንጂ ማንም አስገድዶት፣ ማንም አስፈራርቶት፣ ማንም አታሎት ምንም የማያደርግ አምላክ፣ ፍቃድ ያለው አምላክ። ስለዚህ እግዚአብሔር እንደ ፍቃዱ ስለሆነ የሚፈጥረው፣ የሚያድነው፣ የሚያጠፋው እንደ ፍቃዱ ስለሆነ እግዚአብሔር ደስተኛ አምላክ። እግዚአብሔር ለዘላለም ደስተኛ አምላክ። ኢየሱስ ጌታ ነው። እና እግዚአብሔር ለምንድን ነው ደስ የሚለው? እንደ ፈቃዱ፣ እንደ ፈቃዱ ነው ሁሉን የሚያደርገው ማለት ነው። ስለዚህ ከፈቃዱ ውጪ በምድር ላይ የሚከናወን አንዳች ነገር የለም። በሰማይ በምድር የሚከናወን። ስለዚህ ብዙ ጊዜ ሀዘን የሚፈጠርብን ምንድን ነው? ምን ስንሆን ከኛ ቁጥጥር ውጪ። ለምሳሌ ሰው ልጅ በጣም የሚያሳዝነው የመጨረሻው ጠላት ምንድን ነው? ሞት ነው። እና ለምንድን ነው በሞት ሰው በጣም የሚያዝነው? ለምንድን ነው ብትሉ የሰው ፈቃድ አይደለም ሞት። ደስ አያሰኝም ሞት ፍጹም። እንደገና ደግሞ መልካም አይደለም፣ በጎ አይደለም ሞት። ስለዚህ በጣም ያዝናል ሰው ሲሞት ማለት ነው፣ ሲለይ በጣም ያዝናል። እንኳን አይደለም በሞት፣ የሆነ ሀገር በጣም የሚወደው በጣም intimacy ያለው ሰው የሆነ ሀገር ሲሄድ ሰው ምን ይላል? ያው ሞት ማለት መለየት ስለሆነ ማለት ነው። ልዩነቱ ለምን ያህል ጊዜ ነው እንጂ ሞት ማለት መለየት ነው። ለዛ ነው ሁለተኛው ሞት ብሎ መጽሐፍ ቅዱስ የሚገልጠው ማለት ነው። ሁለተኛው ሞት ምን አይነት ሞት ነው? የዘላለም ሞት ነው። ለዘላለም ከእግዚአብሔር መለየት ማለት ነው ሁለተኛው ሞት። የመጀመሪያው ሞት ግን ለጊዜው አይደል? ያ በዛ ከኤደን ገነት እኮ ያስወጣው ለዘላለም አይደለም የሰው ልጅ። ምክንያቱም በጽድቅ የሚገባበትና ለዘላለም በኤደን ገነት የሚኖርበትን ስራ ሰርቶ ካጠናቀቀ በኋላ፣ ኢየሱስ ተፈጸመ ካለ በኋላ ወደ ኤደን ገነት የሚያስገባውን በር በደሙ በስጋው ለመክፈት ነው። ከዛ በኋላ ለዘላለም የሰው ልጅ ላይለይ ከእግዚአብሔር ሊያኖረው ለጊዜው እንጂ እስከ መጨረሻው ለዘላለም አይደለም። ስለዚህ የመጀመሪያ ሞት የሚባል አለ፣ ሁለተኛ ሞት የሚባል አለ። እና ሞት ደስ የማያሰኘው በፍቃድ ስላልሆነ ወደነው አናደርገው ሞትን ማለት ነው። ወደን ለምንድን ነው ኃጢአት ደስ የሚያሰኘው? ምክንያቱም መጽሐፍ ቅዱስ ምን ይላል? ለጊዜው በኃጢአት ምክንያት ከሚገኝ ምን ደስታ ይላል። ኃጢአት እኮ ደስ ያሰኛል። በኃጢአት እኮ ደስ ትሰኛላችሁ። በኃጢአት ለምንድን ነው ሰው በኃጢአት ደስ የሚሰኘው ብትሉ በፍቃዱ ስለሚያደርግ፣ በፍቃዱ ደስ እያለው ነው የሚያደርገው። Enjoy ነው የሚያደርጉት ኃጢአት። እንደውም መጽሐፍ ሲናገር እንደዚህ አይነት ሰዎች ማለት ነው በኃጢአት በክፋት ደስ ይላቸው የነበሩ፣ በእግዚአብሔር ደስ የማይላቸው፣ በመሲሁ ደስ የማይላቸው፣ በመንፈስ ቅዱስ ደስ የማይላቸው፣ በኃጢአት ግን ደስ ይላቸው የነበሩ፣ የእውነትን እውቀት ያልተቀበሉ፣ ያመፁ፣ ለዛ እውነት ያልታዘዙ። ስለ ፍቅር ሲናገር እኮ ከእውነት ጋር ደስ ይለዋል እንጂ ከአመፃ ጋር ደስ አይለውም ይላል። ስለዚህ እግዚአብሔርን የማይወዱ የነበሩ፣ በአመፃ ደስ ይላቸው የነበሩ፣ በክፋት ደስ ይላቸው የነበሩ፣ ነፍሴ ሆይ ብይ ጠጪ፣ ለረዥም ዘመን የሚበቃ አከማችቼልሻለሁ ብለው የሚያስቡ ሞኞች ማለት ነው። የዚህ ዓለም ሞኞች ማለት ነው። በሀብታቸው፣ በስልጣናቸው፣ በጉልበታቸው፣ በእውቀታቸው የሚመኩ፣ የሚደሰቱ፣ የሚጓደዱ የነበሩ ሰዎች ተሰሎንቄ ላይ ሲናገር ምን ይላል? እግዚአብሔር እውነትን ባለመውደድ በክፋት ደስ ይላቸው የነበሩ፣ ሰዎች እንዲፈረድባቸው በሐሰት እንዲያምኑ የስህተትን አሰራር ይልክባቸዋል። በጣም የደነገጥኩት ራሱ እግዚአብሔር ነው የሚልክባቸው። ወንጌል ስትሰብክለት ኢየሱስ ያድናል፣ ኢየሱስ የደስታ ምንጭ ነው፣ ኢየሱስ የሕይወት ምንጭ ነው፣ ኢየሱስ የሰላም ምንጭ ነው። ኢየሱስ የሚሰጠው ሰላም ዓለም ከሚሰጠው ሰላም ይበልጣል። ሰላም ከዓለም የለም። ቀዳዳ ጉድጓድ ነው የዓለም ሰላም። የዓለም ደስታ ጊዜያዊ ነው። የዘላለም ደስታ በራስ ላይ ይሆናል። ኢየሱስን ተቀበል ስትሉት ይህንን የእውነትን እውቀት፣ ይሄ የእውነትን ፍቅር የሌለው ሰው የግድ ሊፈረድበት ይገባል፣ ሊፈረድበት ይገባል። ስለዚህ ዝናብ የሌለው ደመና ይሁዳ ላይ እንደተጻፉት አይነት አገልጋዮች ይመጡለታል። ኢየሱስ ጌታ። ማን ነው የሚልክበት? ራሱ እግዚአብሔር። የእግዚአብሔር ሰዎች man of God ኦች ይመጡለታል። ኢየሱስ ጌታ ነው። ከዛ ይመጡለታል። ምን ለብሰው? የበግ ለምድ ለብሰው ይመጡለታል። በውስጣቸው ግን ምንድን ናቸው ይላል? ነጣቂ ተኩላ ናቸው ይላል። ይመጡለታል። መጀመሪያ አልሰማማ። መጀመሪያ በእውነት ወንጌል የሰበከለትን በእውነት እውነተኛውን ደስታ የሚያገኝበትን መንገድ ምን አላለም? አልታዘዘም። በዛ ደስ አልተሰኘም። በቃሉ ደስ አይሰኙም ይላል። የእግዚአብሔር ቃል እኮ ሲናገር ብዙ ምርኮ እንዳገኘ ሰው ሆነ። በቃልህ ልቤ ደስ። የእግዚአብሔር ቃል እኮ ደስታ ነው። የእግዚአብሔር መንግስት ቅድም ፓስተር ሲጠቅሰው ነበር። የምግብና የመጠጥ ጉዳይ አይደለም። ምግብና መጠጥ ጥላ ነው፣ ምሳሌ ነው። ጥላ ነው፣ ምሳሌ ነው። ምግብና መጠጥ ማለት እውነተኛው ምግብ ከሰማይ የወረደ እንጀራ ይሄ ነው። ኢየሱስ ጌታ ነው። ምክንያቱም ያኛው ምግብ ጊዜያዊ ደስታ ነው። Enjoy ነው የምናደርገው። ምግብ ሲበላ እያለቀሰ የሚበላ ሰው አይቻልም። ምንድነው ትናንት በልቼ ዛሬ እንድደግም ነው? ምንድነው ይህ ምግብ ምንድነው በቃ ምናምን የሚል አይቻልም። Enjoy ነው የሚያደርገው ምግብ። እንደውም ነጮቹ ምንድነው let's enjoy the meal ነው። አታውራብኝ፣ enjoy እናድርገው። Enjoy በቃ እና ሲበሉ አያወሩም እነሱ እንደኛ። ኢየሱስ ጌታ enjoy ያደርጉታል። በቃ ስራዬ ብለው ነው የሚበሉት ማለት ነው። እና enjoy እናደርገዋለን። ምክንያቱም enjoy የምናደርገው ምግብ ራሱ ጌታ ሲፈቅድ ነው እንጂ እያለ አይን እያየ በአይን ታየዋለህ እንጂ አትበላትም የሚባለው አለ አሉ እኮ። ስንት እኮ ፍሪዳ መቁረጥ የሚችሉ ግን ነጭ በቃ እህሏ ማየት እንትን ብቻ በአይናቸው ያሉ ብፌውን ያሉ ሌላው ይቆርጠዋል። እንደኛ አይነቱ ይቆርጠዋል። እነሱ ግን በአይናቸው ታያለህ እንጂ አትበላትም። ለምን? ያለሱ ፍቃድ የበላ ደስ ብሎታል ተድላን የቀመሰ ማን ነው? ኢየሱስ ጌታ። እናንተ ምግብ ራሱ ይሄ ለስጋችን የሚሆነው ምግብ ራሱ እሱ ሲፈቅድ ነው የምንበላው። በእሱ ፍቃድ ነው የምንበላው። ኢየሱስ ጌታ። ስለዚህ እንደዚህ አይነት ሰዎች እውነተኛውን ምግብ ይህንን የእግዚአብሔርን ቃል የዕለት እንጀራችን የሆነውን የእግዚአብሔርን ቃል ያልወደዱ በቃሉ ደስ አይሰኙ፣ በቃሉ ደስ አይሰኙ፣ ይህንን ያልወደዱ ከዚህ በላይ ደግሞ ምንም ያመጡት ይህንን እንኳን እሺ ያመጡት ገደሉት ማለት የሕይወትን ራስ ምን አሉት ይላል፣ ገደሉት ይላል። የሕይወትን ራስ የሕይወትን ውሃ ምንጭ እንዴት ይገሉታል? ከዛ በኋላ እኮ የመጣው ኢየሱስ ከሄደ በኋላ የማይገሉት መንፈስ ቅዱስ እኮ ነው የመጣው። የሕይወት ውሃ ምንጭ ነው ከሆዳችን የሚፈልቀው በኢየሱስ ስናምን የተቀበልነው የሕይወት ውሃ ምንጭ። ስለዚህ የእግዚአብሔር መንግስት ይላል የምግብና የመጠጥ ጉዳይ አይደለችም ካለ በኋላ የእግዚአብሔር መንግስት ጽድቅ ናት። ጽድቅ ኢየሱስ ነው። የእግዚአብሔር መንግስት ሰላም ናት። ሰላም ኢየሱስ ነው። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ ነው። ኢየሱስ ጌታ ነው። ስለዚህ ለማን ነው እየታዘዛችሁ ያላችሁት ማለት በማን ነው እየተደሰታችሁ ያላችሁት ማለት ነው።
መታዘዝ ማለት የቱን መረጣችሁ? በመንፈስ ቅዱስ ነው ወይንስ በወይን ጠጅ ነው? ለዚህ እኮ ነው ሞኞች አትሁኑ። በነፃ ያለ ገንዘብ ያለ ዋጋ ኑ ብሉ፣ ኑ የወይን ጠጅ ጠጡ፣ ነፍሳችሁ በመልካም ምግብ ደስ ትሰኛለች። ለምን ገንዘባችሁ ዋጋ ለሌለው ለማያጠግብ ነገር ትጨርሳላችሁ? እናንተ የተጠማችሁ ኑ ወደ ውሆች ብሎ በነፃ እየሰጠ ከፍለን መጠጥ ቤት ገብተን ዋጋ ከፍለን እንደ ዮናስ ማለት ነው። የዓመት ውጤት እኮ ዋጋ ያስከፍላቸዋል። ዋጋ ከፍሎ ወደ ተርሴስ ሄደ ይላል። ኢየሱስ ጌታ። ጌታ ደግሞ አያስከፍልም ማለት ሁሉ በነፃ ነው ጌታ። ከዛ ዋጋ ከፍሎ ሄዶ በነፃ በሰርጓጅ መርከብ ወሰደዋ። እዛ እንትን ያለበት ቦታ ማለት ነው፣ ያመፀበት ቦታ በቃ የእግዚአብሔር ሰርጓጅ መርከብ አለ፣ በአሳ ወሰደው ኢየሱስ ጌታ። ከዛ የተፋው እዛ ነነዌ ዳር ነው የተፋው ማለት ነው፣ እዛ ያመፀበት ቦታ ማለት ነው። የእግዚአብሔር ነገር በነፃ እንደ ስምዖን ልግዛ ብትሉት ራሱ አንተም ገንዘብን ጥፉ ነው የምትባሉት። አረ መንፈስ ቅዱስን የምችልበት ሁሉ እንዲሞላ ይህንን ለእኔ ስጡኝ ብሎ እዛ ጠንቋይ ቤት እንደለመደው ማለት ነው ገንዘብ ይዞ መጣ ይላል ጴጥሮስ ይላል። አንተ በመራራ ስር ተይዘሃል። ምናልባት እግዚአብሔር ይቅር ይል ይሆናል፣ ጸልይ፣ ኢየሱስ ጌታ ብሎ አለ። ምክንያቱም የእግዚአብሔር ስጦታ በነፃ የሆነው እኮ ዋጋ ቢስ ስለሆነ አይደለም። ዋጋውን መክፈል ስለማንችል ማን ከፈለን? ለእኛ ነው እንጂ በነፃ እኮ። በነገራችን ላይ ኢሳይያስ 54 ላይ የዘላለም ደስታ ባንቺ ላይ ይሆናል፣ በሮችሽን ምስጋና ቅጥርሽን ማዳን ብለሽ ትጠሪያለሽ ተብሎ ኢሳይያስ 54 ከመነገሩ፣ ብርሃንሽ ወጥቷልና ተነሽና አብሪ ከመባሉ በፊት እኮ የድንኳንሽን ካስማ አስፊ፣ እነዚህ ሁሉ ማን ወለዳቸው ትያለሽ? ወንዶች ልጆችሽ ሴቶች ልጆችሽን ተሸክመው ይመጣሉ በጫንቃቸው። ጆሮሽ እየሰማ ቦታ ጠበበን ይሉሻል። የወላድ መካን ሆነሽ ነበር፣ አሁን እዚህ ትያለሽ ምናምን የሚለው ሁሉ እኮ የተፈጸመው ኢሳይያስ 53 ላይ ከደረቅ ምድር የወጣው ደምግባት የሌለው የሕማም ሰው፣ ሰው ፊቱን እንደሚያዞርበት በጣም የተጠላ የሁላችንን በደል የተሸከመ ዋጋውን የከፈለ ተፈጸመ ያለ እሱ ዋጋ ስለከፈለ ነው ለእኛ በነፃ ነው እና የቱ ይሻላል? ስለዚህ ጳውሎስ ኤፌሶን ላይ ምን አለ? ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ለምን? ይህ ማባከን፣ ገንዘብን አውጥተህ እንዴት ደስ ይላል። በነፃ enjoy ማድረግ እየተቻለ፣ በቃሉ enjoy ማድረግ እየተቻለ፣ በመንፈሱ enjoy ማድረግ እየተቻለ ለምን over ታውጣለህ? በርገር ቤት ገብተህ የሚገርም ነው። በጣም እኮ ያው የእግዚአብሔር ቃል ሲናገር ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ከሚበላ ይልቅ የሚያበላ ብፁዕ ነው ማለት ነው። ብፁዕ ማለት ደስተኛ ማለት ነው፣ የተባረከ ማለት ነው። ስለዚህ እኮ በጣም በቆንጆ ምግብ በርገር ቤት ገብተህ በአንድ ቀን የምታወጣውን እኮ የአንድ ሰው የቤት ኪራይ ብትከፍልለት ማለት ነው። የአንድ ሰው የቤት ኪራይ ብትከፍልለት አቤት ደስታው! ያ አንድ ቀን ነው፣ ወዲያው ደስ ይላል፣ ወዲያው በቃ ይጠፋል። ያኛው ግን እድሜ ልኩን ያ ሰው በኖረ ቁጥር ሁሉ ባየው ቁጥር ትደሰታለህ። ኢየሱስ ጌታ ነው። የትኛው ነው የሚሻለው? የትኛው ነው የሚሻለው? ስለዚህ ጌታ መልካም። መታዘዝ ማለት በምንድን ነው ደስ የምትሰኘው ማለት ነው። ደስ እያለ የምታደርገው የቱን ነው ማለት ነው። ኢየሱስ ጌታ ነው። ሌላው በሚቀጥለው ሳምንት።
በኢየሱስ።